ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ሁለት መረጃዎችን አሁን ልነግራችሁ ነው። የተወዳጁ አርቲስት ጎሳዬ ተስፋዬ በጎ ተግባር የመጀመሪያው ሲሆን፣ ሌላኛው ደግሞ ሟችን እንዴት ብትወጂው ነው የምታለቅሽው ሲል ባለቤቱን በቅናት ተነሳስቶ የገደለው ግለሰብ 18 ዓመት ጽኑ እስራት እንደተፈረደበት ተሰምቷል። በጣም በሚያሳዝን መልኩ ለኑሯቸው የደረሱላቸው ባለውለታ የሚባሉ ሰው ሕይወታቸው ሲያልፍ እንግዲህ የትዳር አጋሩ ለእኚህ ሰው በህልፈታቸው ከልቧ አዝና ስታለቅስ፣ ባለቤቷ ግን ሟችን እንዴት ብትወጂው ነው የምታለቅሽው ሲል በቅናት ተነሳስቶ በስለት ወጋግቶ ሕይወቷ እንዳለፈ ተሰምቷል። ይህ የት ነው የተከናወነው፣ እንዴት ነው የሚለውንም እንነግራችኋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ነው የምንጋብዘው። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የምንለቃቸው አዳዲስ ቪዲዮዎች ፈጥነው እንዲደርሷችሁ ደግሞ የደወል ምልክቷንም መጫኗን አትርሱ። ሸገር ኢንፎ። ወደ መረጃው ስናልፍ አስቀድመን የምንነግራችሁ የተወዳጁ አርቲስት ጎሳዬ ተስፋዬን በጎ ተግባር ነው። የተለያዩ የኪነ ጥበብ ባለሙያዎች በተለያየ መልኩ እውቅናቸውን ተጠቅመው የተለያዩ ተግባሮችን ያከናውናሉ። ካላቸው ቀንሰው ለበጎ ስራዎችም ያውላሉ። ተወዳጁ ድምፃዊ ጎሳዬ ተስፋዬም ከሙዚቃ ስራው ባሻገር በበጎ ስራዎቹ ይታወቃል። ከሚያደርጋቸው በጎ ስራዎች በተጨማሪ 10 ህጻናትንም ለማስተማር ቃል ገብቷል። ስለዚህ እንነግራችኋለን። አስቀድመን ግን ጥቂት ስለ ጎሳዬ ተስፋዬና በቅርብ ስላወጣው አልበሙ እንንገራችሁ። በኢትዮጵያ የሙዚቃ ኢንዱስትሪ ትልቅ ስፍራ አለው። 5 የተለያዩ የሙሉ ጊዜ አልበሞችንም ሰርቷል። የቅርብ የሚባለው ስራው በ2011 ያወጣው ሲያምሽ ያመኛል የተሰኘው ሲሆን ከ11 ዓመታት በኋላ የወጣ ነው። በዚህ አልበም ላይ በግጥም፣ በዜማና በቅንብር ከ13 ባለሙያዎች በላይ እንደተሳተፉበትና ከ1 ሚሊዮን ብር በላይ ፈሰስ እንደተደረገበት በወቅቱ ይፋ ተደርጎ ነበር። በኢትዮጵያ ሙዚቃ ተጽዕኖ ፈጣሪ ከሚባሉትና የላቀ እውቅናን ከተጎናጸፉት ድምፃውያን መካከል አንዱ የሆነው ድምፃዊ ጎሳዬ ተስፋዬ በአገራዊ፣ በማህበራዊና በፍቅር ዙሪያ የሚያጠነጥኑ የተለያዩ ስራዎችን ሰርቷል። የቅርብ የሚባለው ሲያምሽ ያመኛል በተሰኘው አልበሙም 15 የሙዚቃ ስራዎችን አካቷል። ይህ የሙዚቃ ስራ record የተደረገው በአሜሪካ ኒውዮርክ ሲቲ ሲሆን ጥራትና ደረጃውን የጠበቀና ዘመኑ ያፈራው የ recording ቴክኖሎጂ አሻራ ያረፈበት ስራ ነበር። የአልበሙ መጠሪያ የሆነው ሲያምሽ ያመኛል ዜማ ለአገር እንደሆነ በወቅቱ ለአዲስ አድማስ ጋዜጣ ገልጾ ነበር። ከአዲስ አድማስ ጋዜጠኛ ናፍቆት ዮሴፍ ሲያምሽ ያመኛል የሚለው ዘፈንህ ለሴት ፍቅር ብቻ ሳይሆን ለአገርም እንደተዘፈነ ይነገራል፣ እንደዚያ አስበህበት ነው የዘፈንከው በሚል ላቀረበችለት ጥያቄ ድምፃዊ ጎሳዬ ተስፋዬ ሲመልስ፣ እግዚአብሔር ይስጥሽ፣ እንግዲህ ሲያምሽ ያመኛል ዘፈኔን በተመለከተ አንቺን ጨምሮ ብዙ ሰዎች ይህን ዘፈን ለፍቅረኛ፣ ለእናት ወይንም ለእህት ብቻ ሳይሆን ለሀገርም ጭምር ነው ይሉኛል። ትክክልም ናቸው። በመጀመሪያ ደረጃ ስለ ኢትዮጵያ ፍቅር ለመናገር አድዋን ብናነሳ ደስ ይለኛል። አጥንታቸውን የከሰከሱላት፣ ደማቸውን ያፈሰሱላት እናት አባቶቻችን ናቸው። ዛሬ እኔና አንቺ እዚች የቆምንበት ቦታ ላይ ሆነን በነጻነት ቃለ ምልልስ እንድናደርግ እድል የሰጡን ከእግዚአብሔር ቀጥሎ ማለቴ ነው። ዛሬ ደግሞ በዘርና በሃይማኖት የምንናከስበትና በጣም በሚያሳዝን ሁኔታ የጎሪጥ የምንተያይበት ዘመን ላይ ነው ያለነው። ይሄ የምር ያመኛል። እንግዲህ እንነጋገር ካልሽ እናውራ። እኔ መርካቶ ልጅ ነኝ። ለእኔ ኢትዮጵያዊነት መርካቶነት ነው ብዬ አምናለሁ። እኛ መርካቶ ስናድግ ኦሮሞ ቤት ተጫውተን፣ ትግሬው ቤት ተልከን፣ አማራው ቤት በበዓል የተቆረሰ ዳቦ ተቀብለን በልተን፣ ወላይታው ቤት ዞረን አኩኩሉ ተጫውተን፣ አደሬው ቤት ፍራሽ ላይ ዘለን ጨፍረን ነው። የዚህን ሁሉ ማህበረሰብ ህብርና አንድነት እያየሁ አድጌ ዛሬ እየሆንን ያለውን ነገር ስመለከት ያሳፍረኛል። አሁንም ቢሆን ወደ ቀልባችን ካልተመለስን ወደ ከፋ ችግር እንገባለን የሚል ስጋት አለኝ ሲል ከ2 ዓመት በፊት ገልጾ ነበር። አርቲስት ጎሳዬ ተስፋዬ ከሙዚቃ ስራው ባሻገር ዝንባሌውንና ውሎውን በተመለከተ ሲናገርም በተፈጥሮዬ ከትዳር በፊትም ሆነ በትዳር ውስጥ ሆኜ ከቤት መውጣት ለምን እንደሚከብደኝና ደስ እንደሚለኝ አላውቅም። በቃ ምክንያቱን አላውቅም። ለራሴም ይገርመኛል። የተፈጥሮ ጉዳይ ነው ልበል።
እንጃ ብቻ ብዙ ውጭ መውጣት ደስ አይለኝም። በትዳር ውስጥ ስትሆኝና ልጆች ሲመጡ ደግሞ በተለይ በፍቅር የተሞላ ሕይወት ካለሽ ብዙ ጊዜሽን ቤት ማሳለፍ እጅግ የሚያስደስት ነው። በእርግጥ በዋናነት ብዙ ጊዜን የማሳልፈው ሙዚቃ በመስራት ነው። ከሙዚቃ ቀጥሎ ደግሞ አንዳንድ በጣም መጽሐፍ የሚያነቡ ጓደኞችና ወዳጆች ስላሉኝ መጽሐፍ ያመጡልኛል። መጽሐፍ አነባለሁ፣ ፊልምም በደንብ አያለሁ። በተረፈ ከልጆቼና ከባለቤቴ ጋር እጫወታለሁ፣ ቆንጆ ጊዜን አሳልፋለሁ ሲል ገልጿል። የትዳሩንና የቤት ውሎውን በተመለከተ ከጋዜጠኛ ናፍቆት ዮሴፍ የጎሳዬ አድራጊ ፈጣሪ ባለቤቱ ናት፣ የልብ ምቱን ሳይቀር ትቆጣጠራለች ይባላል። እውነት ነው? እውነት ከሆነ ይህንን የምታደርገው በፍቅር ነው በአምባገነንነት የሚል ጥያቄ አንስታለት ነበረ። እኔ ይህንን ነገር እንደ አዲስ ነው የሰማሁት። እንደዚህ የሚባል ነገር አላውቅም ነበር። እኔ ይህንን ያህል ጊዜ ስለፋና ስደክም አንዱን ዘፈን ወርውሬ በሌላ ዘፈን ስቀይርና ይህንን ሁሉ ጊዜ ስፈጅ እያንዳንዱን ሌሊት ስፈጋ አድሬ ሌሊት 11 እና 12 ሰዓት ነው የምገባው። ያ ሁሉ ሰዓት ምን ያህል ፈተና እንደሆነ አስቢው። የምወዳት ባለቤቴ ገኒ ግን ይህንን ሁሉ ተቋቁማ ልጆቿን ተንከባክባ ቤቷን መርታ በማህበራዊ ህይወት ግንኙነቴ በኩል ያሉትን ክፍተቶች ሞልታ በትዕግስትና በፍቅር የምትንከባከበኝ የምታጎብዘኝ ብርቱና የፍቅር እመቤት ናት። ቀደም ሲልም እንደነገርኩሽ በትዳሬ እድለኛ በመሆኔ ነው በስራዬ ስኬታማ የምሆነው። በነገራችን ላይ ከቤት አልወጣም ያልኩሽ ቀን ቀን እንጂ ሌሊት ስቱዲዮ ባልሄድ ይህንን ሁሉ ስራ መች ትሰሚ ነበር? እና ይህንን ሁሉ ተቋቁማ ነው እዚህ ያደረሰችኝ። ያውም በሙዚቃ ሙያ ውስጥ አይደለችም። ተመልከቺ ትዕግስቷንና ፍቅሯን። እንደውም እድሉን ከሰጠሽኝ በዚህ አጋጣሚ አድናቆቴንና ፍቅሬን ብገልጽላት ደስ ይለኛል ሲል ገንዬ ትዳሬ እጅግ አከብርሻለሁ፣ አደንቅሻለሁ፣ ባንቺ ሁሌም ደስተኛ ነኝ። በዚህ አጋጣሚም ልጆቼ ገብርኤል ጎሳዬና አሜን ጎሳዬ ትዕግስታችሁን አደንቃለሁ፣ እወዳችኋለሁ፣ ኑሩልኝ ሲል ለቤተሰቦቹ ያለውን ክብርና ፍቅር ገልጾ ነበር። ከባለቤቱ ጋር የተለያዩ የበጎ አድራጎት ስራዎችን የሚሰራው ጎሳዬ ትላንት ለሙዳይ በጎ አድራጎት ድርጅት የምግብ፣ የንጽህና፣ የመማሪያና የአልባሳት ድጋፍ አድርጓል። በተጨማሪም የወደፊት ተስፋና አገር ተረካቢ የሆኑ 10 ህጻናትን ለማሳደግ መወሰናቸውን ይፋ አድርገዋል። ሙዳይ በጎ አድራጎት ማህበር እንደሚታወቀው በህጻናት፣ ሴቶችና አካል ጉዳተኞችን ከልመና፣ ከጎዳና ተዳዳሪነትና ከዝቅተኛ ህይወት በማላቀቅ በራሳቸው እንዲቆሙ ማስቻልን ዋናው ዓላማ ያደረገ አገር በቀል ግብረሰናይ ድርጅት ሲሆን በአሁኑ ወቅት ማህበሩ በስሩ ከ1100 በላይ ህጻናትና እናቶችን ይዟል። ለነኚህ እንክብካቤ ለሚያደርግላቸው ተጠቃሚዎችም መጠለያ በመከራየት ምግብ፣ አልባሳትና ሙሉ የጤና ምርመራ አገልግሎት እንዲያገኙ በማድረግ ላይ የሚገኝ ተቋም ነው። ከዚህ በተጨማሪም ሙዳይ የበጎ አድራጎት ማህበር እድሜያቸው ለትምህርት የደረሱ ተጠቃሚዎች በማህበሩ ቅጥር ግቢ ውስጥ በሚገኘው ትምህርት ቤት ከ nursery እስከ KG 3 ድረስ በተሟላ መልኩ የነጻ ትምህርት አገልግሎት እየሰጠ ሲሆን ከአንደኛ ክፍል ጀምሮ እስከ ከፍተኛ የትምህርት ተቋም ድረስ ለሚማሩ ተማሪዎች ደግሞ ሙሉ ወጪ በመሸፈን ድጋፍ እያደረገ የሚገኝ ድርጅት ነው። ይህንን ድርጅት ነው ታዋቂው አርቲስት ጎሳዬ ተስፋዬ በስፍራው በመገኘት 10 ህጻናትን እንደሚያሳድግ ቃል በመግባትና እንዲሁም ደግሞ በግቢው የሚሰሩ ስራዎችን ከቤተሰቡ ጋር በመሆን ተዘዋውሮ ከተመለከተ በኋላ ይህ ድጋፍ የሚቆም ሳይሆን በቀጣይም ተመሳሳይ ድጋፎችን እንደሚያደርግና ሌሎች ወገኖችም እነዚህን ለችግር የተጋለጡና እጅ ያጠራቸውን ወገኖች መርዳትና መደገፍ እንዳለባቸው መልእክቱን ያስተላለፈው። አርቲስት ጎሳዬ ተስፋዬ ከሚቀጥለው ሳምንት መጀመሪያ ጀምሮ ወደ ሰሜን አሜሪካ በመጓዝ በተለያዩ ከተሞች በመዘዋወር የሙዚቃ ስራዎቹን እንደሚያቀርብም ተሰምቷል።
አንቺ ስቃይ ለኔ አርገው ከማለት ሌላ ቃል የለኝም በእውነት።
ወደ ሌላኛው መረጃችን ስናልፍ ሟችን እንዴት ብትወጂው ነው የምታለቅሽው ሲል ባለቤቱን በቅናት ተነሳስቶ የገደለው ግለሰብ በ18 ዓመት ጽኑ እስራት እንደተቀጣም ተሰምቷል። በኦሮሚያ ክልል ነው ይህ ድርጊት የተፈጸመው። ኢሊባቡር ዞን መቱ ከተማ ሲሆን መላኩ በቀለ የተባለው ግለሰብ ሟችን እንዴት ብትወጂው ነው የምታለቅሽው ሲል ነው ባለቤቱን በቅናት ተነሳስቶ የገደለው።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ገደለው።
የዞኑ ፖሊስ ኮሚኒኬሽን ቢሮ እንዳስታወቀው ተከሳሽ ከትዳር አጋሩ ወይዘሮ ለምለም ጋር ትዳር መስርተው በኖሩባቸው ዓመታት ሶስት ልጆችን ያፈሩ ሲሆን፣ በጋብቻቸው የመጀመሪያዎቹ ዓመታት ለነበረባቸው የገንዘብ እጥረት ከጎናቸው የነበሩት ወዳጃቸው ነሐሴ 14 ቀን 2012 በተፈጥሮ ሞት ምክንያት ከዚህ ዓለም በሞት ሲለዩ በለቅሶ ላይ ተገኝታ ስታለቅስ የተመለከተው ባል በቅናት ስሜት ተነሳስቶ ወንጀሉን መፈጸሙን ለፖሊስ ገልጿል። ተከሳሹ መላኩ ለኑሯችን የደረሱልን ባለውለታችን ናቸው በሚል ስታለቅስ የተመለከታትን ባለቤቱን ሟችን እንዴት ብትወጂው ነው እንደዚህ የምታለቅሽው የሚል አለመግባባት መፈጠሩን ተከትሎ በስለት የተለያዩ የሰውነት ክፍሎቿን በመውጋት ጉዳት እንዳደረሰባት ታውቋል። ባለቤቱ የደረሰባትን ጉዳት ተከትሎ መቱ ከተማ በሚገኘው ካርል ሆስፒታል በሕክምና ብትረዳም ሕይወቷን ማትረፍ ግን አልተቻለም። ተከሳሽ ድርጊቱን ከፈጸመ በኋላ ተሸሽጎ የነበረ ቢሆንም ፖሊስ በደረሰው መረጃ መሰረት በቁጥጥር ስር አውሎታል። የኢሊባቡር ዞን ከፍተኛ ፍርድ ቤት የቀረበለትን ክስ ሲመረምር ቆይቶ ተከሳሽ መላኩ በቀለን ጥፋተኛ በማለት በ18 ዓመት እስር እንዲቀጣ ውሳኔ ማሳለፉን የዞኑ ፖሊስ ኮሚኒኬሽን ባለሙያ ዋና ሳጅን ተማም መሐመድ መናገራቸውን ብስራት ሬዲዮ ዘግቧል።
ዘንድሮ ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ ወይ ዘንድሮ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።